በመስቀል አደባባይ ከፈነዳው ቦምብ ጋር በተያያዘ ስድስት ተጠርጣሪዎች በቁጥጥር ስር አውሎ ምርመራ መጀመሩን የፌዴራል ፖሊስ ኮሚሽን አስታወቀ። በአደጋው የአንድ ሰው ሕይወት ሲያልፍ 165 ሰዎች ጉዳት ደርሶባቸዋል ብሏል ኮሚሽኑ። ጥላሁን ካሳ ዝርዝር አለው።
ይህንን መላውን ሕዝብ አንድ ያደረገው ሰልፍ ማጠቃለያ ላይ የተፈጠረው የቦምብ ፍንዳታ ምንም እንኳ የተያዘውን ዓላማ የማደናቀፍ ኃይል ባይኖረውም ለሰው ሕይወት መጥፋትና ጉዳት ምክንያት መሆኑ ህብረተሰቡን አሳዝኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ ካስተላለፉት የሀዘን ማጽናኛ መልእክት ባሻገር የዚህን እኩይ ተግባር ፈጻሚዎች በማጋለጥ ህብረተሰቡ ሚናውን እንዲወጣ ጠይቀዋል።
ጉዳዩ እንዴት እንደተፈጸመ ዝርዝር ጥናት ፖሊሶች እያካሄዱ ሲሆን ጥናቱ ሲጠናቀቅ ለሕዝብ በይፋ የሚገለጽ ይሆናል። እስከዚያው በአካባቢ የነበራችሁ ሰዎች ያያችሁትን የሰማችሁትን ማንኛውንም ምልክት ለፖሊስ እንድታሳውቁ አደራ እያልኩ ተባብረን በመስራት ጥላቻና ክፋትን እናሸንፋለን።
ይህንን ተከትሎ የፌዴራል ፖሊስ ኮሚሽን ከህዝቡና ከሌሎች የጸጥታ አካላት ጋር በመቀናጀት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያካሄደ መሆኑን ኮሚሽነር ጀነራሉ ዘይኑ ጀማል ለኢቲቪ ተናግሯል።
ተጠርጣሪዎች እስካሁን ድረስ በእጃችን ስድስት ተጠርጣሪዎች በእጃችን ገብተዋል። ሌሎችም ተጨማሪ ተጠርጣሪዎች ይኖራሉ ብለን እንገምታለን። ፖሊስ እና ሌሎች የጸጥታ ኃይሎች አስፈላጊውን ክትትል እያደረጉ ነው፣ ከህዝቡ ጋር በጋራ በመሆን ማለት ነው።
ከደረሰን መረጃ ደግሞ ስንነሳ በቂ ፍተሻ አለመደረጉን፣ አንዳንዶች እንደውም እብድ መስለው ሁሉ እስከ መግባት ደርሰዋል የሚል ነገር አለና ፍተሻው ላይ ገምግማችሁ የለያችሁት ችግር ምንድን ነው?
ፖሊስ ትናንትና እኔም የአዲስ አበባ ፖሊስም በሰጠነው መግለጫ እንደገለጽነው ከሌሎች የጸጥታ ኃይሎች ጋር በጋራ በመሆን ሰፊ የሆነ ዝግጅት በአጭር ጊዜ ቢሆንም ሰፊ የሆነ ዝግጅት አድርጓል። በዋናነት የዝግጅቱ ዋና ዓላማም ህዝቡን ከእነዚህ እንደዚህ አይነት ጸረ ሰላም ኃይሎች ጥቃት መከላከል ላይ በዋናነት ያተኮረ ነበረ። እንግዲህ እንዳየኸው የወጣው ህዝብ በጣም የተገመተው እንግዲህ እስከ 2 ሚሊዮን፣ አዘጋጆቹ እስከ 2 ሚሊዮን ብለው ነበረ። እስከ 3 ይደርሳል የሚል የእኛም ግምት ነበር፣ assessment ነበር። ግን የወጣው ከዛ በላይ ነው። 4 ሚሊዮን፣ ከ4 እስከ 5 ሚሊዮን የሚገመት ህዝብ ነው በዛሬው የምስጋና መስጠት የተሳተፈው የታደመው ህዝብ ብዛት ማለት ነው። እንግዲህ ከብዛቱ አንጻር የነበረን ዝግጅት ጥሩ ባይሆን ኖሮ risk ኡ በጣም damage ኡ በጣም ከፍተኛ ሊሆን ይችል ነበር።
ኮሚሽኑ ከጸጥታ ኃይሉ ኃላፊነትን ከመወጣት ጋር ተያይዞ ያሉ ተግባራት ዙሪያ ጥናት የሚያደርግ ኮሚቴ ማዋቀሩንም አብራርተዋል። ኮሚሽነር ጀነራሉ ይህ ዜና እስከተጠናቀረበት ሰዓት ድረስ በአደጋው ስለጠፋው የሰው ሕይወትና ጉዳትም ገልጸዋል።
እስካሁን ሰዓት ድረስ በአጠቃላይ 165 የሚሆኑ ዜጎቻችን ጉዳት ደርሶባቸዋል። ከነዚህ ውስጥ ከፊሎቹ በቦምብ ፍንጣሪ በተወረወረው አንድ ቦምብ፣ የእጅ ቦምብ ነው የተወረወረው። በቦምብ ፍንጣሪው ጉዳት የደረሰባቸው ናቸው። ከፊሎቹ ደግሞ በድንጋጤ በመረጋገጥ ምክንያት ጉዳት የደረሰባቸው ናቸው። ከነዚህ ውስጥ 15 ያህሉ ከፍተኛ ጉዳት የደረሰባቸው ነበሩ እና ከ15 ከፍተኛ ጉዳት ከደረሰባቸው ነው እንግዲህ አንድ የሞት አደጋ ያጋጠመው፣ አንድ ህልፈተ ህይወት ያጋጠመው ማለት ነው፣ እስካሁን ድረስ ባለው ሁኔታ ማለት ነው።
ህዝቡ ከጸጥታ ኃይሉ ጎን ባይሰለፍ ከዚህ የከፋ አደጋ ሊደርስ እንደሚችልም ገልጸዋል።
ጸረ ሀገራችን የሆኑ ኃይሎች አሳዶ በመያዝ ሂደት፣ በማጋለጥ ሂደት ህዝቡ የተለመደውን ትብብሩ ከፖሊስና ሌሎች የጸጥታ ኃይሎች ጋር እንዲያደርግ ጥያቄን ድጋሚ እያቀረብኩ፣ ላለፈው ቤተሰቦቻቸው መጽናናትን እየተመኘሁ፣ ጉዳት የደረሰባቸው ደግሞ ከጉዳታቸው ቶሎ እንዲሽሩ ምኞቴን እገልጻለሁ።